የመኝታ ቤት ሚስጥሮች። ደራሲ እንዳለጌታ ከበደ፣ ተራኪ ሱራፊል ተካና ፍሬሕይወት ጌትነት። የመኝታ ቤት ሚስጥሮች ከሚለው መጽሐፍ ዛሬ ያልተኖረው ህልም የሚለውን ለአድማጮቻችን እናደርሳለን። መጽሐፉ በ2000 ዓመተ ምህረት የመጀመሪያ እትም ሆኖ ታትሟል። ያልተኖረው ህልም። ከናፈቀችኝ መታገስ አልችልም። ልቤ አሁኑኑ አግኛት አግኛት ይለኛል። ስሜቴን እምቢ ልለው አልደፍርም። የኔቱ ቢራቢሮ ይህን ጊዜ አልጋዋ ላይ ሆና ልጥፍ ብላ ተኝታ ሙዚቃዋን እየኮመኮመች ይሆናል ብዬ አስባለሁ። እናም እደውልላታለሁ።
ሲገርም በጣም እያሰብኩ ነበር
ትለኛለች። እኔም ይገባኛል። በጣም ሳስባት እያሰበችኝ ይሆናል ብዬ አስባለሁ። ወይም እንድታስበኝ እያደረግኩ ነው ብዬ አስባለሁ። እንተሳሰባለን።
ክረምት ትወድ የለ? ይሄው ሰማዩ ጨፍግጎልሃል፣ ደስ ይበልህ
ትለኛለች። ላግኝሽ አልላትም። ፀሐይዋ ብቅ ብላ ሰማዩ ካፈገገ የሚኖራት ፊት የደበተው ነው። ብርሃን ይጎላታል። መነን ስሟን ስጠራ በፈገግታ አበራለሁ፣ በሙቀት እገዛለሁ። እኔ ለሷ ያለኝ ስሜት ፍቅር የሚለው ቃል ከሚገልጸው በላይ ነው። መነን ለኔ ብዙ ናት። ሳውራት ውዬ ባድር አታልቅብኝም። ፍቅረኛ እንዳላት እያወቅኩ አይደል በቁጥጥሯ ስር የዋልኩት። መነን
እንዴት ነው የምታየኝ?
አለችኝ አንድ ቀን። ረጅም ጊዜ የሆነን ይመስለኛል።
ምን
አለችኝ። አንቺን ማፍቀር ከጀመርኩ ከተዋወቅን ጥቂት ወራት ብቻ ብናሳልፍም ከድሮ ጀምሮ ስጠብቅሽ የኖርኩ ይመስለኛል።
ነግሬሃለሁ፣ ከኔ ጋር ፍቅር እንዳይዝህ ኋላ የለውበትም ብዬ አስጠንቅቄሃለሁ። ስቃይ ነው የሚተርፍህ።
እንኳን እኔ አንቺ ራስሽ ከኔ ጋር ፍቅር ይዞሻል። ክፋቱ ግን በፍቅር መውደቅሽን ከልብሽ ማመን አትፈልጊም። ስሜትሽን መካድ ነው የተያያሽው። ታፈቅርኛለሽ አልኳት ኮራ ብዬ።
እንዲህ ሲሳይስ?
ድንግጥ ብላ ጠየቀችኝ። ልስልስና ስስ ከናፍሮቿ እየተርበተበቱ ጠይም ፊቷ እየደነገጠ። እኔም ማውቀው አንቺን ማፍቀር ማቆም እንደማልችልና አንቺን ከማፍቀር የሚያግደኝ ምንም ኃያል እንደሌለ ብቻ ነው አልኳት። ሁለታችንም በአንድ የግል ማሰልጠኛ ተቋም ውስጥ የሲኒማቶግራፊ ተማሪዎች ነን። በሳምንት ቢያንስ ለ5 ቀናት አብረን እንሆናለን። በቀን ለ2 ሰዓት ያህል ስንማር እንቆይና 11 ሰዓት ተኩል ሲሆን ተቋሙን ለቀን እንወጣለን። ከዚያ ወደ ካፌ ከምሽቱ 2 ሰዓት ተኩል እስኪሆን ድረስ የባጥ የቆጡን ስናወጋ ሰዓቱን እንገፋዋለን። አንድ ቀን ራሻ ተምሮ በመምጣቱ ኩራት የሚያበዛው ኩራትም የሚያምርበት የፊልም ድርሰት አጻጻፍ መምህራችን አንድ ቀጭን ትዕዛዝ ሰጠን። ጥንድ ጥንድ ሆነን አጭር ጭውውት ሰርተን እንድናሳየው። ሁለት ሰው ብቻ ሊሳተፍበት የሚችል የ10 ደቂቃ ድርሰት ጽፌ ለመነን አሳየኋት። ባነበበችው ነገር ተደሰተች። ሰራነው። ፊልሙን edit ልናደርገውና ከወሰድነው ኮርስ አንጻር ሲገመገም ምን እንደሚጎለው ለማየት ተቀጣጠርን። በሰዓቱ አላገኘኋትም። አርፍዳ መጣች።
ያረፈድኩት father ታሞ ነው። ሐኪም ቤት ወስጄው ስለነበረ ነው
አለችኝ። ተኩል ሰዓት በመዘግየቷ ያንዣበበብኝን የቅሬታ ደመና በፈገግታዋ ፀሐይ ለመግፈፍ ቸኩላ።
አልተሻላቸውም አልኳት። አባቷ ይገርሙኛል። መነን እንደነገረችኝ ከሆነ በቀን ከ20 ገጽ በላይ ካልጻፉ ቀኑን እንደኖሩበት አይቆጥሩትም። ይተጋሉ፣ ተዋጊ መሆን ይሻሉ። ልቤ ውስጥ ሰርገው አልገቡም እንጂ የተወሰኑ ሥራዎቻቸውን አንብቤላቸዋለሁ። የአባቷ መጣጥፎች እንደማይመስጡኝ ታውቃለች
ምን ይሻለዋል ብለህ ነው? ሌሊቱን እንዲቹ ነው ያነጋው። ያስለዋል፣ ያስመልሰዋል። እንዲያም ሆኖ ስለ እኔ መጨነቅ ነው የሚያስበው። አጠገቡ ሆኜ እንኳን ትሪት እንዳደርገው አይፈቅድልኝም። ሂጂ ተኚ፣ እንቅልፍሽን አጥተሽ ምንም የምትፈይጂው ነገር አይኖርም ይለኛል።
አለችኝና ተከዘች። ስተክዝ ጠይም ፊቷ ብርሃን መስጠት እንዳቃተውና ላለመጨለም እንደሚፍጨረጨር ኩራዝ ይሆናል። እናቷን ያጣችው 3ኛ ዓመቷን ሳታከብር ነው። አባቷ መነን እንጂ ሌላ ልጅ የላቸውም። ለምን ወደ ታወቀው ሆስፒታል አትወስጃቸው?
አንተ አባቴ ያልጋ ቁራኛ ከሆነ መንፈቅ አልፎታል። ባይገርምህ በሱ ህመም የተነሳ ያልጎበኘሁት ሆስፒታልና ያልተዋወቅኩት ስመጥር ዶክተር የለም።
እኔ ምልሽ በሽታቸው ግን ምንድነው? ምንድነው ተባለ? ምንድነው እንዲሰቅዞና ቀስፎ የያዛቸው?
ምን የማይሉት አለ ብለህ ነው? አንዱ የጨጓራ አልሰር አለባቸው ይላል። አንዱ ይመጣና ምን የጨጓራ አልሰር የልብ ድካም ነው ይላል። ሌላው ብድግ ብሎ የኩላሊት ኢንፌክሽን ነው ይላል። ኧረ ተወኝ። አብዛኞቹ የሚስማሙበት እኛም የምናምነው ህመም ደም ብዛት እንዳለበት ነው። አንዱ ዶክተር ደግሞ በጣም ጠቃሚ መድኃኒት ነው አለና ስሙ የረዘመ የሆነ 26ቱንም የእንግሊዘኛ ፊደል ያካተተ የሚመስል ክኒን አዘዘለት።
ጥሩ ነዋ ታዲያ ክኒኑን አገኛችሁት? አልኳት መጓጓቷን አይቼ።
እድሜ ለሲሳይ ዱባይ የሚመላለሱ ኮንትሮባንዲስት ጓደኞች አሉት። እንዴት እንዳሳሰበኝ ነግሯቸው ይዘውልኝ መጡ። ደግሞ ውድነቱ።
ሲሳይ ማለት እጮኛዋ ነው። ስለ አባቷ በሽታና ስለ ሲሳይ ውለታ ማውራት አቆምንና ስለ ሰራነው ፊልም ተነሳ። ልናየው ተቻኩለናል። ካሴታችንን ይዘን ወደ አንዲት ክፍል ገባን። የሰራናቸውን ስራዎች መልሰን መላልሰን ማየት ስንፈልግ የምንጠቀምባት ክፍል ነው። የሰራንበትን ካሴት ለዲኩ አጎረስነው። ዋጠው። ጥቂት ደቂቃ ጠብቆ የሁለታችን ምስል ስክሪኑ ላይ ብቅ አለ። ወደደችው። የሰራነውን መውደዷን ለመግለጽ ተቸገረች። ስለ አንዲት ሴት የሚተርክ አጭር ፊልም ነበር። ቀስ በቀስ የውይይታችን ርዕስ ተቀየረ። አሁንም ብቻችን ነን። ማንኛውም ተማሪ ስራውን በሚገጥምበትና edit በሚያደርግበት ጊዜ ክፍሉን ቆልፎ የመቀመጥ ግዴታ ስላለበት እኛም ለመመሪያው ተገዢ ሆነናል። የሁለታችንም ልብ ስራው ላይ እንዳልሆነ አውቃለሁ፣ ታውቃለች። አተኩራ ስታየኝ እኔም ዓይኔን ካይኗ ሳልነቅል ወደ ፊቷ ተጠጋሁ። የሚገዳደረኝም ሆነ የሚያግደረድረኝ መንፈስ ፊቷ ላይ አላነበብኩምና ፊቴን ወደ ፊቷ ይበልጥ አስጠጋሁት እንጂ ወደ ኋላ አላፈገፈግኩም። እናም ከንፈሬ ከንፈሯን አወቀው። ሆነም። ስላሳሳትኩሽ ይቅርታ አልኳት በመሳሳሙ ብዙ ከሄድንበት በኋላ። ስህተት ያልኩትን ነገር እንደ ስህተት እንዳልቆጠርኩትና እንዳልቆጠረችው ገብቶኛል። መንገድ ስንሄድ የብዙዎች ዓይን መነን ላይ ያርፋል። የት ነበር ያየናት በሚል ስሜት። ከአንቺ ጋር መታየት ከጀመርኩ በኋላ ዝነኛ አርገሽኛል እላታለሁ።
እድሜ ቲቪ ላይ ለተላለፈው የሳሙና ማስታወቂያ። ሲሳይ ግን ተቆጥቶኛል።
ምን ነው
ቀንቶ ነዋ። እኔን ሳታስፈቅጂ እንዴት ሰራሽ አይል መሰለህ? ድርጅቱ ማስታወቂያ እንድትሰሪለት የመረጠሽ አንቺን የት አግኝቶሽ ነው እያለ እየጨቀጨቀ አስጨነቀኝ እኮ
አለችኝ። ጭቅጭቁም ጭንቀቱም ፊቷ ላይ እየታየ። የት እንዳገኙሽና እንዴት እንደመረጡሽ አትነግሪውም ነበር እንዴ ታዲያ?
መቼ ያምነኛል? ደግሞ ሲቀና እንዴት እንደሚያምርበት ባየህ።
ላለማልቀስ ራሱን የሚያስገድድ ሕፃን ልብ ብለህ ታውቃለህ? ቁልጭ እነሱ
አለች ሳቋ እየመጣ። የሁለታችን ነገር በሌለችበት ጥፋተኝነት ይሰማኛል። የጀመርነው የፍቅር መንገድ ባጭሩ መቋጨት እንዳለበት ይሰማኝና አቋሜን ለራሴ ያውጃለሁ። ከሷ ጋር ስሆን ግን ይብስብኛል። ታምረኝና እሳሳታለሁ። ራሴን የታዘብኩት ስንት ጊዜ ነው። አንድ ቀን ቤት የቀጠርኳት ሳታወላውል ታዘዘችኝ። መጣች። መስተንግዶዬን ወደደችው። አልጋዬን ተላፋንበት።
ለምንድን ነው ካንተ ጋር ስሆን መቅበጥ የሚያምረኝ? ለምንድን ነው አዲስ ሰው የምሆነው?
ብላ ጠየቀችኝ። አንድ ቀን የምላት ጠፋኝ። አቤት እርቃኗን ስትሆን! ብዕር አውጥታ ጣቶቼ መሃል አኖረችና ጡቷ ላይ ስሜን እንድጽፍላት አዘዘችኝ። እንዴ ሲሳይ ቢያየውስ ቢያይብሽስ አልኳት፣ ስሜታዊ መሆኗን እንዲገባትና ከትዕዛዟ እንድትታቀብ ብዬ።
እሱ ጡቴን ሊያየው አይችልም። ጡት መደባበስ ስሜት አይሰጠውም። ጡት ስጋ የለበሰ ጉንጭ እንጂ ሌላ ምንም ማለት አይደለም ብሎ ጡቶቼን አጣጥሎብኛል። አንተ ነህ እሱ የጣላቸውን ያጣጣላቸውን ጡቶቼን ሞራል ሰጠ ያነሳሳቸው። አይገርምህም ግን ከሲሳይ ጋር መውጣት ከጀመረን ዓመት አልፎናል። ግን አንድም ቀን መብራት ጠፍቶ ያለንበት ክፍል ካልጨለመ በቀር አቅፎኝ አያውቅም። አንተ ግን
አለችና በአድናቆት አየችኝ። ሌላ ቀን ደግሞ
አንድ ነገር ላስቸግርህ ነው።
አንድ አይደለም 1001 ቢሆን እንኳ እተባበረሽ ዘንድ ልቤ ግድ ይለኛል። አገላለጹ ሳቋን አመጣው።
እኛ ቤት ልወስድ ነው። እወስድህና ከአባቴ ጋር አስተዋውቅሃለሁ። ትላንት ማታ ስላንተ ብዙ አውርቼዋለሁ።
ምን ብለሽ? ማን ነው ብለሽ?
አለ አይደል ስለ አንዳንድ ነገሮችህ በእውነቱ አባቴ እንዲያገባኝ የሚመኘው አይነት ወንድ ስለሆንክ ልትደሰት ይገባሃል
አለችኝ ሳቋን እያንደላቀቀችው። መነን።
አቤት።
እየቀለድሽብኝ ነው ልበል?
አባቴ ይሙት በሕይወት እያለሁ ባል እንዲሆንሽ የምትመርጪው ሰው ማወቅ ፈልጋለሁ። እባክሽን አምጪና እጆቹን ልዳብሳቸው ድምፁንም ልስማው ብሎኛል።
እና ልታገቢ ነዋ?
የማገባው ሲሳይን ነው
አለች ቁርጥ ባለ ውሳኔ። ታዲያ ከአባትሽ ጋር ማስተዋወቅ ሲሳይ ነዋ። እኔ ምን ቤት ነኝ? የቀና ልብ ይጠቀምበታል ብዬ በምገምተውና መጠቃት በሚስተዋልበት ድምፅ መልስ ሰጠዋት።
አባዬ ሲሳይን በተደጋጋሚ በመንግስት ቲቪ ያየዋል። በመንግስት ቲቪ መታየት የሚያበዛው ሰው ደግሞ ከገዢው ፓርቲ ጋር የተለየ ግንኙነት አለው ብሎ ይገምታል።
በዝምታ መስማቱን ቀጠልኩ።
እና አንድ ውለታ እንድትውልልኝ ነው። ለአባዬ ስላንተ ያወራሁት ያልሆንከውን ነው። አንተ ከምትለውና እኔ ከነገርኩት ታሪክ ጋር ልዩነት እንዲፈጠር ልትዋሸው ቃል ትገባልኛለህ?
ብላ ያስገረመኝን ሐሳብ አመጣች። መገረሜን ፊቴ ላይ አይተዋለች።
ይከብድሃል?
ያልሆንከውን ስትይ አልገባኝም።
እንዴት ብዬ ልንገርህ? አለ አይደለ መንግስት የሚተናኮል ድርሰት በመጻፍ በደህንነቶች ክትትል የሚደረግብህና በዚህ ሰበብ በየጊዜው እስር ቤት እንደምትመላለስ እና ደግሞ የገዢው ፓርቲ አባል እንድትሆን የቀረበልህን ጥያቄ ባለመቀበልህ የደህንነት አባል ከማስፈራራት አልፈው ማንነታቸው ያልታወቁ አፋኞች ጉዳት እንዳደረሱብህ፣ ሌላም ሌላም።
አሁን ያወራሽውን ሁሉ የኖርኩት አስመስለሽ ተርከሽላችኋል።
ከቅዱሳን ውሸቶች መካከል እንደ አንዱ ትቆጥርልኝ ዘንድ በትህትና እማጸንሃለሁ
አለች እየሳቀች። መዋሸቱ ለምን አስፈለገ?
አባቴ እኔን እንዴት ላለ ወንድ መዳር እንደሚፈልግ አውቃለሁ። አንድ ነገር ብነግርህ ግን አትታዘበኝም?
ሳልሰማው መወሰን ይከብደኛል። ንገሪኝ አልኳት። የምትመርጣቸው ቃላትና የፊቷ እንቅስቃሴ ትኩረቴን ሰርቀውታል።
አባቴን እንድታስፈራራልኝ እለምንሃለሁ።
ጆሮዬን አላመንኩትም።
ይህን ስልህ እንደሚገርምህ አውቃለሁ። ግን አባቴን እንዲያስፈራሩልኝ ከመረጥኳቸው ወንዶች መሃል ሌሎቹ ያንተን ያህል ሊሳካላቸው እንደማይችል ስለገመትኩ ነው።
እንዲህ ስታወራኝ ጤንነቷን ተጠራጠርኩ። መነን፣ ነገር እያወሳሰብሽብኝ ነው።
ምንም የሚያስፈራ ነገር የለውም እኮ።
ቆይ እስኪ አባትሽን ማስፈራራት ለምን አስፈለገ?
ፍርሃቱን ይፈልገዋል።
አልገባኝም።
ይኸውልህ አባዬ ከዚህ መንግስት ጋር የሚጋጭና የሚተናነቅ የፖለቲካ ሰው ይወዳል። እሱም የተቃውሞ ግጥሞቹን የሚጽፋቸው አምሮባቸው ብቻ ሳይሆን የተሰማውን ስሜት ለመግለጽ ምንም የሚፈራው ነገር እንደሌለ ለማሳየትም ጭምር ነው።
እንዴት የሚገርሙ አባት ናቸው!
ይከብዳል።
ምኑ?
አባዬን ማስፈራራቱ።
ምን ብዬ ማነኝ ብዬ ዝም ብሎ ከምድር ተነስቶ ማስፈራራት አለ እንዴ?
ይኸውልህ ያልኮንከውንና ያልኖርከውን የፖለቲካ ህይወት ስተርክለት ይደሰታል። እሱም የጻፋቸውን ያነብልሃል። አንተም እስከ ዛሬ ከተፈጠሩት የፖለቲካ ተንታኞች በስንት እጥፍ እንደሚልቅ አስረግጠህ ንገርልኝ። ከዚህም በላይ ብስለት የተሞላባቸውና በጥልቅ ፍልስፍና የተሞሉ ጽሑፎቹ በደህንነት ሰዎች እጅ ቢገቡ ኖሮ በህይወቱ ላይ አደጋ ሊያንዣብብ እንደሚችል ተርክለት።
ይሄ ሁሉ የተቀነባበረ ሴራ የት ለመድረስ ነው?
የተረዳህ መስሎኝ ነበር።
እንዴ? ከአባትሽ ጋር የምናደርገው የሌባና ፖሊስ ጨዋታ ጥቅም በቅጡ እንዲገባኝ አላደረግሽም እኮ ነው የምልሽ። አኮረፈችኝ። ኩርፊያ እንኳን ያምርባታል።
እስካሁን ካወራሁልህ ውጭ ዛሬ ጨምሬ የምነግርህ የለኝም። ሐሙስ አመሻሽ ላይ ቤት እመጣለሁ። ግን እኮ ያን ቀን class አለን። Class ባንገባ ቅር ይልሃል?
አንቺ ትበልጭብኛለሽ አልኳት አይኖቿን እየሳምኩ። አዝናብኛለች ልበል? ጨልማለች። ሐሙስ አመሻሽ ላይ
ምን አባቴ እንደሚሻለኝ። አባዬ ህመም ጸንቶበት ስጋት አድሮብኛል። ደም ብዛቱ እየተነሳበት ስንጨነቅ ስንሳቀቅ ነው የምናነጋው።
እንደ ተገናኘን ነው ይህን ያለችኝ። አይዞን ይሻላቸዋል አልኳት። ቦርሳዋን ከፍታ ጋዜጣ ወጣች። ገጾቹን ገላለጠቻቸው። የኢትዮጵያ ስነ ጽሑፍ ውድቀት መነሻዎች በሚል ርዕስ የሀገሪቱን መንግስታት ተጠያቂ አድርጎ የጻፈው መጣጥፍ ነው። ዮፍታሔ ንጉሴ፣ ዮሐንስ አድማሱ፣ አቤ ጉበኛና በዓሉ ግርማ በመሪዎቻችን ሰበብ አጥተናቸዋል። በዘውዱ ስርዓትም በደርግ መንግስትም እምር የሆኑ የብዕር ሰዎችን አጥተናል። አሁን ደግሞ ማንን እናጣ ይሆን ይልና ጽሑፉን ሲቋጭ አቶ ቢልልኝ መንገዶት ያሰጋቸዋል ብሎ ስጋቱን ይጠቁማል ጋዜጣው። አንብቤ ስጨርስ ቀና ብዬ አየኋት። ማን ነው እንዲህ የሚጽፍባቸው? እንዴት ያለ ቀላማጅ ብዕረኛ ነው እንዲህ አባትሽ ላይ የሚያሟርተው አልኳት።
አይ አንተ ቀላማጅ ብዕረኛ አልከው።
ሳቀች ከት ብላ። ዓይኗ ውስጥ ያለው የጨለመ ነገር ግን በሳቋ ብርሃን ጨርሶ ሊጠፋ አልቻለም እና በሳቋ መሃል
አባቴ እኮ ነው የጻፈው
አለችኝ። ተደንቄ ሰማኋት። እኚህ አባት ልክ እንደ መነን ናቸው። የሆኑ ተአማኒነት የጎደለው ገጸ ባህሪ ይመስላሉ። እኔ ምልሽ መነን፣ አባትሽ አቶ ቢልልኝ እንዲህ በመጻፋቸው ምንድን ነው የሚያገኙት ጥቅም?
አባዬ ከልጅነት አብሮ አደጎቹ ጋር ሲገናኝ ሀፍረት ነፍሱን ትጫወትበታለች። በዛ ዘመን ከነበሩት ወጣቶች ጎን ተሰልፎ የሚጠበቅበትን ኃላፊነት ስላልተወጣ ሁሌም ይቆጨዋል። ጓደኞቹ ነፍሳቸውንም ቢሆን እንኳን አሳልፈው ሊሰጡ የተዘጋጁበት የፖለቲካ ዓላማ ነበራቸው። አልኮል በተጎነጨ ቁጥር መንግስትን ማንኳሰስ፣ ማብጠልጠል ይይዛል። ያኔ ታዲያ በሰማኸው ነገር ተደናግጠህ አፉን እንዲይዝ ስትገስጸው እንጂ በቸልታ ስትታልፎ አይወድም። ለሐቅ ሟች ነው መባል ይፈልጋል።
ግራ ይገባኝ ጀምሯል። ሰው ሳይኖረው ባለፈው ሕይወት ይህን ያህል ይቆጫል እንዴ? አባቷን በአካል እስካውቃቸው ቸኮልኩ። በዚያው ሰሞን መነን ደውላ በአስቸኳይ ልታገኘኝ እንደምትፈልግ ነገረችኝ። ትምህርቷን መከታተል እያቆመች ነው። አብዛኛው ጊዜዋን የምታውለው አባቷን በማስታመም ሆኗል። ከቀጠረችኝ ሰዓት ቀደም ብዬ ተገኘው። ዘግይታ መጣች። ሰላምታዋን በወጉ ሳትጨርስ
ሲሳይን አይተው ታውቃለህ? ተጣላን እኮ
አለችኝ በሚያሳዝን ድምፅ። ተናደድኩበት። ቀንቼ ሳይሆን አይቀርም። እንዲህ ራሷን ጣል አድርጋ ፊቷ ፈገግታ ተርቦ እፊቴ ስትቀርብ እንደምን አልናደድ፣ እንደምን አልቀና። እንዲህ ራሷን ጣል ማድረጓ በአባቷ ሐሳብ ስለተወጠረች ነው ብዬ አሰብኩ እንጂ ሲሳይን ስለተጣላችው ነው ብዬ መቼ ጠርጥሬ። የአባቷ ጉዳይ ግን አስገራሚ ሆኖብኛል። ካስተዋወቀችኝ ጊዜ ጀምሮ እንድርቃቸው አይፈልጉም። ያላንዳች ጥርጥር እንደ ልጃቸው ባል ቆጥረውኛል።
ሀገሬ ተራምዳ ካልረገጠች እርካብ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ ብሎ የገጠመውን ባለቅኔ አታደንቀውም?
ይሉኛል አንዳንዴ መረጋጋት ሲሰፍንባቸውና ጤናቸው መለስ ሲል።
ቀኝጌታ ዮፍታሔ ንጉሴ ትልቅ ሰው ነበሩ
እላቸዋለሁ።
ትልቅ ሰው ብቻ፣ የትልቅም ትልቅ ሊቀ ሊቃውንት የቅኔ አለቃም ጭምር ነበር እንጂ ምን ዋጋ አለው? እዚህ አገር መቼ ሐቀኛ ይወደድና። ዮፍታሔን ለምን እንደማደንቀው ለምን እንደምወደው ለሱ መታሰቢያነት የሚውሉ 13 ግጥሞችንስ ለምን እንደጻፍኩ ታውቃለህ?
አላውቅም።
ማወቅ አለብህ።
እሺ። የያዙትን ጋዜጣ እያጠፉ
ባለቅኔው ብዙ መስራት ሲችል ባጭሩ የተቀጨው፣ በሀገር ፍቅር ስሜት ልቡ የነደደው ገጣሚና የኢትዮጵያ ዘመናዊ ቲያትር አባት ዮፍታሔ ንጉሴ ነገረ ሥራው ከማን ጋር እንደሚገናኝ ልብ ብለሃል?
ልብ አላልኩም። ከማን ጋር ነው የሚገናኘው? እንደሱ አይነት ተወርዋሪ ኮከብ ከስንት ዓመት አንዴ ነው ብልጭ ብሎ ጥፍት የሚለው አልኳቸው ሞቅ አድርጌ። እሳቸው ግን እንዲህ ባለ ሁኔታ ተተኪ የለሽነቱን አምሳያ አልባነቱን በመመስከሬ ቅር ብሏቸዋል። ምን ነው?
ዓይንና ቅንድብ ቢቀራረቡም አይተያዩም የሚባለው ብሂል ትዝ አስባልከኝ እኮ።
እንዴት?
እንዴ አታየኝማ፣ አላይማ። በመንግስት ክርን የተደቆስክ፣ በመንግስት ምላስ የተሸነቆጥክ፣ አምባገነናዊ አገዛዝን በብዕር መጋዝ ገዝግዘህ ለመጣል የተነሳ አንተ እንዴት እኔን ከዮፍታሔ ንጉሴ ጋር ማመሳሰል ይሳናሃል?
ሳቄ መጣ። ልውጣ ልውጣና ልፈንዳባቸው የሚለኝን ሳቄን ተቆጣሁት።
ለምን መሰለ? በፋሽስት ወረራ ጊዜ ወጣት ብሆን ኖሮ ላስባቸው የምችላቸውን ሐሳቦች ዮፍታሔ አስቧቸው አልፏል፣ ከትቧቸው አርፏል። ያኔ ብኖር ኖሮ ልቀኝባቸው በምችላቸው ጉዳዮች ሁሉ ባለቅኔው ዮፍታሔ ንጉሴ ገጥሞባቸዋል። ኧረ ስንቱ፣ ኧረ ስንቱ! ፖለቲካዊ ጭብጥ ያዘሉ ጽሑፎች ለመጻፍ በመታደሌ ያደንቁኛል። ጽሑፎቼም መዘዛቸው ከፍቶ ለእስር እንድዳረግ ምክንያት ስለሆኑ ሊቀናብኝ እንደሚገባ ይነግሩኛል። እኔም ለማስተባበል ጉንጬን አላለፋም። ይልቁንስ በምጽፋቸው ጽሑፎች የተነሳ የደህንነት ሰዎች ስለሚያደርሱብኝ በደል ባለስልጣናት ለሕይወት አታስብላትም ወይ፣ ለምን አርፋ አትቀመጥም እንደሚሉኝ፣ እኔ ደግሞ በእምቢታዬና በአቋሚ መጽናቴን፣ ድሮ ቀበሌ ለወላጆቼ የሰጣቸውና እኔ የወረስኩትን ቤት ለመንጠቅ እንደሚያስቡ፣ ሌሎቹም የሚያሳዝኑ ዜናዎች። አቤት እንዴት ነው በምንጽፍባቸው፣ በምፈጽማቸው ጀብዱዎች የሚደሰቱብኝ። ለነገሩ እኔም ራሴ በምፈጥረው ታሪክ መመሰጥ ጀምሬያለሁ።
ሁሌም እተኙበት አልጋ ጎን እንድቀመጥ በምልክት ያዙኛል። አንድ ቀን ግንባሬን ስመው እጄንም በፍቅር እየዳበሱ፣
ልጄ፣ የሞቴን ቀን አላውቀውም፣ ግና መልአከ ሞት አፍንጫዬ ስር ተገትሮ የቆመ ነፍሴን ሊነጥቅ እየተጣደፈ እንደሆነ ይገባኛል። ያም ሆነ የሚያስፈራኝ አንዳችም ነገር የለም። በፊት የልጄ ጉዳይ ያሳስበኝ ነበር። አሁን ግን ይኸው አባቷ መሆን የሚፈልገውን አይነት ሰው ለጋብቻ ትመርጥ ዘንድ የአምላክ ፈቃድ ሆነ
አሉኝ። የተባልኩትን ምንም ሳልቀንስና ሳልጨምር ለመነን ነገርኳት። ምንም አልመሰላትም። ከፋኝ። ምንም ስላልመሰላት ብቻ ሳይሆን ለእኔ ያላት ስሜት እየቀዘቀዘ የመጣ መስሎ ስለታየኝም ጭምር ነው የተከፋሁት። ድራማውን በጥሩ መንገድ እየተጫወትኩላት እንደሆነ ለምን ልብ እንዳላለች ሊገባኝ አልቻለም። አይኖቿን ሳያቸው
ነገ ከነገ ወዲያ ልተው ስለምችል ካሁኑ ራስን አዘጋጅ
እንደሚሉኝ ተሰማኝ። አንድ ቀን ከአባቷ ጋር ስናወጋ መሸንና
በቃ ተነስ፣ ሰዓቱ ሄዶብሃል። ተባረክ ልጄ። መነን ተነሽ፣ ሸኘው እንጂ
አሏት። ስትሸኘኝ
አባትሽ ሲሳይን አያውቁትም። ቢያውቁትም የሚወዱት አይነት ሰው አይደለም። ባለፈው እንደነገርሽኝ ከሆነ ደግሞ አንቺ ለትዳር መርጠሸዋል። እንዴት ነው አሁንም በሐሳብሽ እንደጸናሽ ነው ወይስ?
የምትጠይቀኝ ምን አይነት ጥያቄ ነው?
አለችኝ ግልፍ ብሏት።
አይ አባትሽ የሚጠሉትና እንደ አጥፊያቸው ከሚቆጥሩት መሃል አንዱን ለራስሽ ስታደርጊ ምን ይሰማሻል እያልኩሽ ነው።
አሁን እንዲህ ላለው ጥያቄ መልስ የምሰጥበት ጊዜ ላይ አይደለሁም
አለችኝ በተበሳጨ ድምፅ። ጸጥ ተባባልን። በጥያቄ አፈርኩ። ዶሮ ብታለም ጥሬዋን ብዬም በራሴ ላይ ተረትኩ። ይኸው ዛሬ ደውላ መጣላታቸውን አበሰረችኝ። የዜናው የምስራችነት ለኔ ነው። እናም
እንዳስታርቃችሁ ነው የምትነግሪኝ? አማላጅ ሆኜ ራሴን እንዳስገባ
አልኳት። ሐሳቧ ይሄ ከሆነ እንድትሰርዝና ተባባሪ እንዳታደርገኝ በሚጠቁም ቅላጼ
ሲሳይን ካጣሁት ምክንያቱ አንተ እንጂ ሌላ ምንም ሊሆን እንደማይችል ልትዘነጋው አይገባም
ዝም አልኳት። እሷ ግን ቀጠለች።
በተደጋጋሚ ጊዜ ከአንተ ጋር ስላለኝ ወዳጅነት በተለያዩ ሰዎች አፍ ሰምቷል። ከመጠን በላይም ታግሶኛል። አየህ፣ ከአባቴ ጋር መተዋወቅ እየፈለገ መንገዱን ዘግቼበታለሁ። ደግሞ ታውቃለህ፣ ቢገናኙ አባቴ ጥላቻውን የሚያሳውቀው መነጋገር ከመጀመራቸው በፊት ነው። ሲሳይ እንዴት እንደሚሳቀቅ አስበው እስኪ። እሱ ደግሞ በአባቴ ዘንድ የመወደድና የመፈለግ ከፍተኛ ረሃብ አለበት።
ማንን አብልጣ ይሆን የምትወደው? ከሁለታችን ማንን ማስቀየም እንዳለባት ግራ ሳትጋባ አትቀርም።
መታረቅ አለብኝ
አለች መነን ሰማይ ላይ ወደ ተበተኑት ከዋክብት ዓይኖቿን ልካ።
መታረቅ ነው የሚያዋጣኝ።
እንደዚህ ስትለኝ ንድድ አልኩ። ይህንን ውሳኔ ባንደበቷ ስሰማ ቅናቴ አድርጊዋ፣ ታረቂዋ፣ ታረቅሽው ተጣላሽው ምን እንዳይጎልብኝ የሚያዋጣሽን የምታውቂው አንቺ ነሽ። እንዳልሰማች ሆና ቀጠለች።
ሲሳይን ፊት ካልሰጠሁት አባቴ የሚያስፈልገው መድኃኒት በእጄ ማስገባት አይሆንልኝም። ሲሳይ ተሯሩጦና ጓደኞቹን አስቸግሮ ከውጭ አገር ይዘውለት እንዲመጡ ካልተማጸናቸው በቀር አባቴ የታዘዘለት መድኃኒት ማግኘት አስቸጋሪ ይሆንብኛል።
እውነቷን ነው።
ትላንት ቤቱ ደውዬ መልእክት አስቀመጥኩለት። ሲሳይ ሊያገኘኝ እንደማይፈልግ አውቃለሁ። እንዴት ሊያውቅ ይችላል? ደግሞ ካንተ ጋር የሆንኩትን ሁሉ ያውቃል። በየቤቱ ስንት አቃጣሪ አለ መሰለህ። ምን አውርቼ ልደርባይ እና ስለኔና ስለ አንተ ተነግሮታል፣ ነግረውታል፣ አምኗቸዋል።
ትንሽ ቆየችናም
ልትቸገርልኝ ፈቃደኛ ከሆንክ ግን አንድ ነገር ከልቤ ልለምንህ። ላልተወሰነ ጊዜ ገደብ እኔና አንተ እንለያይ፣ አንታይ። አባቴ እንዲድን ከፈለክ አንዱ መንገድ አንተን አርቆ ሲሳይን ማቅረብ ነው።
ዓይኗ ውስጥ እምባየሁ። እውነቷን ይሆን ወይስ እንዳምናት ፈልጋ ነው እምባዋን የምታሳየኝ? ወይስ ብቸኛው መፍትሄ ይሄ ሆኖ? እሺ እስከ መቼ አልኳት፣ መደንገጤን እንዳታየው ተጠንቅቄ። ልብ ብሎ ላጤናት የተበደረችውን እንድትከፍል አስጨንቀው ሲያዟት የመክፈያ ጊዜ እንዲራዘምላት እንደምትማጸን እናት ትመስል ነበር። እስከ መቼ መነን? ጥያቄውን ደገምኩት።
እኔ እንጃ።
እንዴት እኔ እንጃ?
ስታስፈልገኝ እደውልልሃለሁ
አለችኝ ዝግ ባለ ድምፅ። ፊቷ ጸጸት አርግዟል። መነን አየችኝ። ጥያቄ ገብቷታል። ቢገባትም ካንደበቷ እንድትሰማው ብዬ ጠየቅኳት። ልትተይኝ እያሰብሽ ነው አይደል? አልመለሰችልኝም። ዓይኗ ሰሌዳ ላይ ግን አራት ፊደላት ያነበብኩ መስሎኛል። በፍጹም። ከ3 ቀናት በኋላ ድምጿን በስልክ ስሰማው በመፍነክነክ ተሞልቶ ነበር። ምን አዲስ ነገር አግኝተሽ ነው አልኳት።
አባዬ ሊድንልኝ ነው።
ለዓመት ባለ አዲስ ልብስ ተስፋ እንደሰጡት ድሃ ብላቴና ፍንድቅድቅ ብላለች። ሲሳይን አግኝተሽው ነበር ማለት ነው አልኳት። መድኃኒቷን ሊያገኝላት የሚችል ብቸኛ ሰው መሆኑን ደጋግማ የነገረችኝን አስታውሼ ደስ ስላላት ደስ ብሎኛል። ልትደሰት የቻለችው በሲሳይ አማካኝነት እንደሆነ ሳስብ የመበለጥ ስሜት ተሰማኝ። በውለታ አስሮ እንዳያሸንፈኝና እንዳያሸንፋት ብዬ ሰጋሁ። ፋዘር እንዴት ናቸው? ደም ብዛቱ እየተስተካከለላቸው አይደለም?
ከአንተ ሐሳብና ናፍቆት በስተቀር
አለችኝ ስቃ። ስትስቅ ከሰማዋት ብዙ ጊዜ ስለሆነ ነው መሰል ነፍሴ የሐሴትን ወይን ተጎንጭታ ለስካር ራሷን ስታዘጋጅ ታወቀኝ።
በጣም ወዶሃል። በጣም።
እኔን አይደለም የወደዱት፣ አንቺ በፈጠርሽውና ባዘጋጀሽው ድራማ ውስጥ እኔ ወክዬ የምጫወተውን ገጸ ባህሪ እንጂ። ሳቋን ስታሰማኝ ቆየችና
አይገርምም ግን ስላንተ ሲያስብ በወኔ ይሞላል። ማታ ደግሞ አንድ ጽሑፍ ሲያጽፈኝ ነበረ። በሽታውን ለመርሳት ምክንያት በማግኘቱ እኔ ያንተዋ ደስ እያለኝ ነበረ ስቸከችክ ሌሊቱን ያነጋሁት።
ያንተዋ የሚለው ቃል በድምጿ ውስጥ አገኘሁትና ደስ አለኝ። ያንተዋ፣ ያንተዋ፣ ብራቮ! የአባቷ የጤንነት ሁኔታ አሁንም አስተማማኝ ደረጃ ላይ አልደረሰም። በሲሳይ አማካኝነት ይገኛል የተባለው መድኃኒትም የውሃ ሽታ ሆኖ ቀርቷል። ልጠይቃቸው ወደ ግቢያቸው ስዘልቅ ቤቱ ሕመምተኛውን ለመጠየቅ በመጡ ጎረቤቶች፣ ወዳጆችና ዘመዶች ተሞልቶ ነበር። የተለመደው አሰልቺ ጥያቄ ከየአቅጣጫው ይወረወራል።
መቼ ነው የጀመራቸው? ዶክተሮች በሽታው ምንድን ነው አሉ? ለምን የኡራኤል ወይም የኪዳነ ምሕረት ጸበል አታስጠምቂያቸውም? ለምን ወደ ባህላዊ መድኃኒት አዋቂዎች ዘንድ አትወስጃቸውም?
መነን ለእያንዳንዱ ጥያቄ ያለመታከት መልስ ትሰጣለች። አባቷ እንቅልፍ ላይ ናቸው። እንዴት ናቸው አሁን? አልኳት።
ደህና ነው፣ ግን ሰሞኑን ፊቱ ላይ ያልተለመደ ስሜት አይበታለሁ። እያንዳንዱን ነገር በስስትና በናፍቆት ነው የሚያየው፣ ለአንዴና ለመጨረሻ ጊዜ በሚመስል ሁኔታ
አለች ተረብሻ። ድምጿ ብቻ ሳይሆን ሁለንተናዋ ተረብሿል። አለባበሷ፣ አነጋገሯ፣ አረማመዷም ጭምር። ማታ ስለምንድን ነው ያጻፉሽ? አልኳት ርዕስ ለማስለወጥ። ላለመረበሽ ወደ በረንዳ ወጣን።
ያው መንግስትን ወቀሳ ነው።
አሳዘኑኝ። ምን አለ መንግስት ለአንድ ሁለት ቀን ቢያስራቸው፣ አስሮ አስፈራርቶ ቢለቃቸው። መንግስት ግን ረስቷቸዋል። እንኳንስ ሊያስራቸው፣ እንኳንስ የጻፉትን ጽሑፍ እንደ መረጃ ጠቅሶ ሊሟገታቸው ስማቸውንም ሰምቶ የሚያውቅ አይመስልም
ትላንትና እነዛ በባለፈው ስርዓት ስለፈጸሙት ጀብዱ መተረክ የማይታክታቸው አብሮ አደጎቹ እዚህ ነው ያመሹት። ከእነሱ ጋር በተገናኘ ቁጥር የሚሰማውን የበታችነት ስሜት ለማጥፋት ብሎ ከመንግስት ጋር ታግሎ የመሸነፍ ሞራሉ ይነሳሳል
አለችኝ። ከመንግስት ጋር ታግሎ የመሸነፍ ሞራል። ይቺ መነን በትክክል አባቷን መግለጽ ትችላለች። ወደ መኝታ ቤታቸው ደርሳ ስትመለስ ከእንቅልፍ መንቃታቸውን ነገረችኝ። አገኘኋቸው። የዘረጉልኝን እጅ ስጨብጥ
ከትናንት ወዲያ ምን የመሰለ ሸጋ ጽሑፍ ጻፍኩ መሰለ። ለእነዚህ መሪዎቻችን ልክ ልካቸውን ነገርኳቸው። ሰሞኑን እንቅልፍ አሳጥቼ ነው የማከርማቸው
አሉኝ በደስታ። ልብ ብዬ አይቻቸዋለሁ። ሲሳይ ይዞላቸው ከሚመጣው መድኃኒት ይልቅ በእኔ አንደበት የሚያዳምጧቸው የማስፈራሪያ ቃላት ሲያበረታቸው አይቻለሁ። እና ባገኙኝ ቁጥር
አደራህን ልጄ፣ ጥለኸኝ ስትሄድ በጥንቃቄ ጠብቀኝ
ይሉኛል። ህመሙ እየጠናባቸው መጥቷል። ወደ መንግስት ሆስፒታል ገብቶ መታከም ደግሞ ፈርተዋል። ሐኪሞች በመንግስት የደህንነት ሰዎች ታዘው የተሳሳተና መርዝ ኪኒን አስገድደው ቢያስውጧቸውስ? ደህንነቶቹ በጠያቂ ዘመድ ተመስለው መጥተው በትራስ አፍነው ቢገሏቸውስ? ለዚህ ነው የግል በሆነ ከፍተኛ ክሊኒክ ካልሆነ አልታከምም የሚሉት።
የመነን አባት፣ እርስዎ በሕይወት ቢቆዩልን እኮ ስለ ኢትዮጵያችን የሚናገሩትና የሚያስነብቡን ብዙ እውነት አለ
አልኳቸው። እንደተለመደው ብርታት ቢሆናቸው ብዬ።
መቼ ያሰሩኛል ብለህ ነው? አየነው እኮ ሆስፒታል ብገባ የራሳቸው የሆነ ሰው ልከው ዕድሜን ባጭሩ ይቀጩታል። ለመሆኑ ዛሬ በወጣው ጋዜጣ ላይ የማስታወቂያ ሚኒስቴር ቢሮ እኔን አስመልክቶ ያወጣው የዛቻ ወይም የቁጣ መግለጫ አለ እንዴ?
አሉ። አንድ የጋዜጣ ስም ጠቅሰው የመንግስት ልሳን እንደሆነ የሚነገርለት ጋዜጣ ነው። ጊዜ አግኝቼ እንዳላነበብኩት ነገርኳቸው።
አደራን ጠብቀኝ፣ በደህንነቶች ጥርስ ከገባው ዘመን የለኝም። አንክተው እንዳይበሉኝ ከጎን ያትራቅ
አሉኝ።
አይዞት። መነንህ የት ሄደች?
አሉ ድካም ባደቀቀው ድምፅ። ቶሎ መልስ አልሰጧቸውም። ስሟ መጨረሻ ህን አስከትለዋል ልበል ወይስ ጆሮዬ ነው? መነንህ መነንህ መነንህ።
ዕቃ ልትገዛ ሱቅ ሄዳ ነው። አሁኑኑ ትመለሳለች
አልኳቸው። ከጥቂት ደቂቃ ቆይታ በኋላ ዘመዳቸው የሆነ ነርስ ሊጎበኛቸው መጣ።
አንተ እንጂ ማንም ሰውነቴ እንዲነካ አልፈቅድለትም
ይሉታል በጊዜው። መርፌ ወጋቸው። ነርሱም
እረፍት ያስፈልጋቸዋል
ብሎም ወጣ። አፍታም ሳይቆይ እንቅልፍ ይዟቸው ሄደ። ከሩብ ሰዓት ቆይታ በኋላ ይሆናል ብዬ ባልገመትኩት ሁኔታ ሲሳይ ወደ ክሊኒኩ መጣ። አባቷ እዚህ እንደሆኑ ማን እንደጠቆመው አላውቅም። ዞር ዞር ብሎ ሰው ፈለገ። የሚፈልገውን አውቃለሁ። ባይኑ አሶ አጣት። ክፍሉ ደጅ ቆሜያለሁ። እኔ ብቻ ነኝ ያለሁት። አይኑ ውስጥ እንደገባሁ በንዴት አፈጠጠብኝ። ይሄ ሰውዬ ዛሬ ሊተናኮለኝ እንዳሰበ ገብቶኛል። ቅናት ዛሩን አስፍሮበታል።
የታለች?
አለኝ። መነንን ማለቱ እንደሆነ አውቄያለሁ።
ትመጣለች
አልኩት ተረጋግቼ። ተንጎራደደብኝ። ከጥቂት መንጎራደዶች በኋላ
ለአንድ አፍታ እንኳን ከጭኗ ለመውረድ ፍላጎትም ጊዜም ይኖርሃል ብዬ አልጠበቅኩም ነበር
አለኝ ባሽሙረኛ አሮጊት ድምፅ።
ስነ ስርዓት ይኑርህ
አልኩት።
ስነ ስርዓት የሌለኝ እንደሆነስ?
አለ ጮክ ብሎ።
ስነ ስርዓት ይለኛል እንዴ? ስነ ስርዓት ባይኖረኝስ? አሁን ያልከውን ሂድና ለምታሽኮረምማት ሴት ንገራት።
ዝም አልኩት። ወደ ጠብ የሚያመሩ ቃላትን በመጠቀም ራሱን ያሰለጠነና ቅናት ቤቱን የሰራበት መስሎ ታየኝ።
የት ነው የተኙት?
ቁጣው አልበረደም። ከዚህ በፊት አቶ ቢልልኝን በአካል አግኝቷቸው እንደማያውቅ አውቃለሁ።
ተኝተዋል። ማንንም ባያነጋግሩ ምርጫቸው ነው። መነንን ካገኘሃት በኋላ እሳቸውን ብታገኝ ይሻላል።
ለራሷ እንደሚያወራ ሆኖ
እሷ በጭራሽ አባቷን እንዳውቃቸው አትፈልግም። እኔ ደግሞ የአባቷን ሕይወት ለማዳን ያልፈነቀልኩት ድንጋይ ያልፈረካከስኩት ቋጥኝ እንደሌለ ላሳውቃቸው ቆርጬ ተነስቻለሁ። ጠብቃት፣ ትመጣላለች። አንተ ማን ሆንክና ነው የእጮኛዬን አባት እንዳልጠይቅ ልትከለክለኝ የምትናገር የምትሞክር?
እረፍት ላይ ናቸው አልኩት።
ማን እንደሆንኩና ከማን ጋር እያወራ እንደሆነ ያለማወቅ ከፍተኛ ጥጋብ አለብህ ልበል? አስፈላጊ በሆነ ጊዜና ቦታ አስተነፍስልሃለሁ
አለኝ። አፍንጫዬ ስር እየተጎማለለ ቀበቶውን እየነካካ። ይህ ሰውዬ ምን እየሆነ ነው? ጭቅጭቃችንን ሰምተው ነው መሰል አባቷ ነቅተዋል።
ምንድን ነው
አሉኝ በጮክታ ፈራ ተባ ብለው።
አይ ምንም አይደል
አልኳቸው ምን እንደምል ግራ ገብቶኝ። በዚህ ጊዜ የአቶ ቢልልኝ የመርበትበት ድምፅ ጎላ ብሎ በቤቱ ተሰራጨ።
እንዳታስገባው፣ እንዳታስገባው! እነዚህ አድርባዮችና ዘመናዊ አገዛዝን ናቂዎች ምን አባታቸው እንድፈጥርላቸው ነው የሚረብሹኝ? እንዳታስገባው! ለምንድን ነው የማትተወኝ? ለምንድን ነው? ለምንድን ነው?
አሉ ጮክ ብለው።
አደራ ልጄ፣ አደራን ይህን ሰውዬ እንዳታስገባው።
ሲሳይ
መድኃኒት አምጥቼልዎታለሁ እኮ ነው ያልኩት። ገብቶኛል፣ አላወቁኝም
አላቸው። እየሰማው ባለው ነገር ተደናግጧል። አባትየው ከውስጥ
ለምንድን ነው የማትተውኝ? ድሮም ሐቅ ጽፈው ሲያስነብቧችሁ አትወዱ። በመድኃኒት ልትገሉኝ እንደምትፈልጉ ሁሉ አውቃለሁ
ይላሉ። ሲሳይ ወደ እኔ ዙሮ ጮኸብኝ።
ያልሆነ መረጃ ሰጥተሃቸዋል አይደለም?
ምንድን ነው የምትለኝ?
የመንግስት ሰላይ ነው ካላልካቸው በቀር እንዴት እንዲህ ድምፄን ሲሰሙ ይርበደበዳሉ?
እየረበሽክ ነው።
ለጠየቅኩ ጥያቄ መልስ እንድትሰጠኝ እፈልጋለሁ።
የሸሚዙን እጅጌ ሰብስበዋል። እንድንቦቃቀስ ፈልጓል። የስድብ መዓት ያዘንብብኝ ጀምሯል። የሰው ፍቅረኛ ማማገጥ ምን ማለት እንደሆነ እንዲገባ አድርጋለሁ አለኝ በሹክሹክታ። ምን አለ ምንም በመጣች። ከመጣች ግን ጸቡን ታበርደዋለች ወይስ ታባብሰው ይሆን? ከውስጥ ድምፅ ሰማሁ። አባቷ የሆነ ነገር ሳይሆኑ አይቀርም። የዕቃ መገጫጨት ድምፅ ይሰማኛል። መድኃኒቱ ከኪሱ አውጥቶ በእጁ ይዞታል። ወደ ክፍላቸው ለመግባት ይታገለኝ ጀመር። በአንድ ቦክስ አናቴን አዞረው። ያሉበትን በር በርግዶት ገባ። ተከተልኩት። አቶ ቢልልኝ ካልጋቸው ወድቀዋል። ግሉኮሱ ተነቅሏል። አይኖቻቸው ፈጧል። እጄን ወደ ልባቸው ሰደድኩት።